አፉት ሊላን የማይፈልገው ሸይጣን ነው ብለን ዛሬ እንግዲህ አህሙና ፈኪያ ከስንት ጊዜ ቆይታ በኋላ አፉት ሊላህ ተባብለው ስለመጡልኝ እኔም እንግዲህ ከስንት ጊዜ በኋላ ከተውኳቸው በኋላ እያቸው ብቅ ብያለሁ ማለት ነው። ቤተሰብ እንግዲህ አህሙና ፈኪ አፉ ተባብለው ዛሬ 100K ለማክበር congra ብለው ነበረ ተገናኝተዋል። እሺ ምን ምን ተባባሉ የሚለውን አብረን የምናይ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር አለው አልሐምዱሊላህ ረብል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁኝ። ሁላችሁም በያላችሁበት የአላህ እዝነትና ራህመቱ አይለያችሁ እያልኩኝ ዛሬ ከስንት ጊዜ ቆይታ በኋላ አህሙና ፈኪን ይዤላችሁ ቸከስ ብያለሁኝ። እናንተ like፣ share፣ subscribe እያደረጋችሁ ተከታተሉ ማለት ነው። እንግዲህ አህሙና ፈኪ ያው ብዙ ነገር ኦዲየንስን እስከ መከፋፈል፣ ኦዲየንስን እስከ ማጣላት እነሱ ብዙ ነገር በከባድ ሁኔታ ተጣልተው እንግዲህ እኛ ከቤታቸው እስከ መጥፋት ድረስ ደርሰን ነበረ። ምክንያቱም አህሙና ፈኪ ተለያይተው ማየት አንፈልግም ነበረ። ሲለያዩብን እንግዲህ ያው ተስማሙ ተስማሙ ብለንም ሊስማሙልንም አልቻሉም ነበረ። እሷም ሌላ ጋ እሱም ሌላ ሲሆኑ እንግዲህ እኛም እንግዲህ እናንተ ከተለያያችሁ እኛም ትተናችኋል ብለን ትተናቸው ነበር። ዛሬ ደግሞ አንድ ሆነው ሲመጡ ደግሞ ተመልሰን የእነሱን አንድነት ስለሆነ የምንፈልገው መጥተናል ማለት ነው። በደንብ በቃ ደስ በሚል ነገር Valentine Day አስመስለው እንግዲህ ከኬኩ፣ ከ decor ኡ፣ ከምንጣፉ፣ ከልብሱ አረ ስንቱን ልንገራችሁ Valentine Day አስመስለውት ብቅ አሉ እንግዲህ ማለት ነው። አሁን እንግዲህ ባልጠበቀው መልኩ surprise አድርገዋለኝ። ያው 100,000 እንደገባው በቴሌግራም congra ብላ ጽፋልኛለች። እኔም 100,000 ሳከብር እንደምጠራት እና አፉ እንደምንባባል አቅጄ ነበረ። ይህ ትልቅ ወር መጥቶ እንግዲህ እሷ ቀድማ congra እንኳን ደስ ያለህ አፎቶ ሊላህ ስትለኝ እኔም አፎቶ ሊላህ ብያታለሁኝ አለን። እንግዲህ አህሙ ዛሬ በድጋሚም እንግዲህ አፎቶ ሊላህ ተባብለዋል ማለት ነው። በጣም ደስ በሚል አማካኝነት ማለት ነው። እንግዲህ ነባና ፈኪያ በመደዋወል አሁን surprise በዚህ ልክ አድርገውታል። በጣም ደስ ይላል። አንድ ላይ በመምጣታቸው ራሱ ምን ያክል ያስደስታል ማለት ነው። የሰው ልጅ ነው። የሰው ልጅ መቼም ይጣላል ይስማማል ደግሞ ማለት ነው። እንኳን እንደዚህ በቀላል ነገር ነፍስ የተጣፋ ሰው ሁላ ይስማማል ማለት ነው። ሀቂቃ በዚህ ልክ እንትናችሁን አክብራችሁ አፉ ተባብላችሁ መምጣታችሁ በጣም በጣም ደስ ይላል። ነገር ግን ያው የሰው ልጅ አፉ የሚባባለው ሮመዳን ሲደርስ ሮመዳንን ተኮራርፈን መጾም የለብንም ብለን ብቻ ሳይሆን ቀደም ብላችሁም አፉ ብትባባሉ አሪፍ ነው እላለሁኝ። ነገር ግን እስከ ዛሬ ድረስ አፉ ታትባባሉ የቆያችሁም ሰዎች ካላችሁ በዚሁ አጋጣሚ እኛ አፉ ተባብለናል፣ challenge ጀምራችሁ አፉ ብትባባሉ ምን ይመስላችኋል? የኛ audience ኦች የምትወዱን የምታከብሩን፣ አብረን ስንመጣ የምትወዱን ሁሉ እኛም እንወዳችኋለን፣ አፉ ብለናል። እናንተም አፉ ተባባሉ። በእኛ ምክንያት ተገነጣጥላችኋል፣ ለየብቻችሁ ሆናችኋልና አፉ ተባብላችሁልን እንደነበራችሁ ሆኑ ብለው እንግዲህ ጥያቄያቸውን አቅርበዋል ማለት ነው። እንግዲህ በእነሱ ምክንያት ያው የምትወዱት ሰዎች አንድ ጋ ቢሆኑላችሁ፣ አንድ ጋ ቢጣመሩ፣ የምትወዷቸው ሰዎች ሲጣሉና ሲለያዩ እንግዲህ የአህሙ ደጋፊ ለብቻው የፈኪ ደጋፊ ለብቻው ተሆኑ ብዙ ጦርነት ተካሂዶ ነበረ። ብዙ ነገር ተካሂዷል ማለት ነው። እና በእኛ ምክንያት እንደዛ ሆናችኋልና ላላህ ብላችሁ መጪውም ወር የተከበረ ወር ነውና እኛ አፉ ስለተባባልን በእኛ ምክንያት ነው እናንተ የተራራቃችሁት። እኛ አፉ ብለናል። እኛ ጋር ምንም ቂም የለም። የፈኪያም ቤተሰቦችን ያፌው ብያለሁኝ። የኔም ቤተሰቦች ፈኪያን አፎቱ ሊላህ በሉና እርቅ አውርዱ፣ ሮመዳንን ስቀን ተጫውተን በሰላም እንድንጾም ብለው እንግዲህ መልእክታቸውን አቅርበዋል ማለት ነው። በጣም ደስ ይላል። እንግዲህ ሀቂቃ ማለት ነው። ፈኪያ አንዳንድ ጊዜ ያው ብታጠፋም የምትሰጣቸው ስጦታዎች ግን በቃ ለዛ ለሰው ይገባዋል፣ ከፈጣሪው ጋር የሚያገናኝ ስጦታ ነው ብላ የምታስባቸው ስጦታዎች እኔ ከልብ ነው በቃ የማደንቃት ማለት ነው። አይታችሁ ከሆነ በፊት አብረውን በነበሩበት ሰዓት አብረው ሲሰሩ ቁርአን ነበር የሰጠችው ሀዲያ ማለት ነው፣ ስጦታ የሰጠችው። ዛሬም የሰጠችው ቁርአን ነው። ነገር ግን እንዴት ሰሞኑን ቁርአን ሲያከፋፍል ቆይቶ ቁርአን እንዴት ትሰጪዋለሽ ልትሉ ትችላላችሁ። ነገር ግን ካላህ ቃል በላይ ትልቅ ስጦታ ስለሌለ ይገባዋል ብዬ ነው። በእናንተም ድጋፍ በእናንተም እንትን በሱም ጥንካሬ 100K ስለገባ congra ልበለው ባላህ ቃል ብላ እንግዲህ በተመረጠው በተወደደው በምርጡ በቃ ለአንድ ለሙስሊም ለሰው ልጅ የሚያስፈልገው ትልቅ ስጦታ ማለት እንግዲህ ከምንም በላይ የሌለ ያላህ ቃል ነውና ጀዛኪላው ኸይር ማለት እፈልጋለሁኝ። ሀቂቃ ትልቅ ሰው አስተዋይ ማለት ለሰው ልጅ ስጦታ ቢሰጥ እንደኔ አስተሳሰብ አሪፍ ነው ብዬ የማስበው የቁርአን ስጦታ ነው ማለት ነው። ሁላችንም ለጓደኛችንም ሆነ ለዘመድ አዝማድ ቁርአንን የመሰለ ስጦታ ብንሰጥ ሁሉም ነገር ነገሩ የስጦታ ትንሽ የለውም ልትሉ ትችላላችሁ። የለውም አዎ። ነገር ግን ቁርአን ቢሆን ግን መቼውንም በዱንያም ላይ ያን ሰውዬ አትረሱትም፣ በአኬራም አትረሱትም ማለት ነው። ያን ቁርአን የሰጣችሁ ያ ቁርአን እናንተ ቁርአን መቅራት እየቻላችሁ ቤታችሁ ሳይኖራችሁ ቀርቶ ያን ቁርአን አንድ ሰው ሀዲያ ከሰጣችሁ እናንተ ቀራችሁ ማለት ነው። የአጅሩም ተካፋይ ሆነ ማለት ነው ያ ሰውዬና በጣም አሪፍ ነው ቁርአን መሰጣጣት እላለሁኝ። በጣም በጣም በቃ እንደኔ ደስ ያለው ማን ነው? አህሙና ፈኪ አፉቱ ሊላህ ተባብለው በዛ ልክ ተጣልተው ያን ኩላ ንግግር አሳልፈው እንደዛ ተባብለው በዚህ ልክ በቃ የመጪው ወር ትልቅ ወር ነው፣ ይበቃናል።